መውደዴን ወደድኩት ካንቺ ያረገኝ።
ቃላቶች ያጥሩኛል።
ትዝታ ዘወትር ወደ እኔ የመጣ።
ሲመሽም ሲነጋም አስታውስሻለሁ።
ትዝታ አስተከዘኝ።
ሰላም ሰላም፣ እንዴት ናችሁ? እንደምናችሁ? መተናል፣ ተመልሰናል። የምትወዱት፣ የምትናፍቁት፣ የምትወዳደሩበት፣ የምትዳኙበት፣ የምትሸለሙበት ሙዚቃ በቤቶ ክፍል 9 አሁን ጀመረ። በዚህ ሙዚቃ በቤቶ ፕሮግራም ላይ የተለያዩ ታዋቂ ሙዚቀኞች፣ ታዋቂ ሰዎች ምን እንደተሰማቸው የተለያየ አስተያየት ሲሰጡን ነበር። ዛሬም እንደተለመደው ሁለት ታዋቂ ሰዎችን ፕሮግራማችን ላይ ጋብዘናል። ያው ሁሉም ሙዚቃ ይወዳል፣ ሙዚቃ የዓለም ቋንቋ ነው በሚለው የመጀመሪያ እንግዳችን ያደረግነው የተከበሩት አቶ ጀዋር መሐመድን ነው። አቶ ጀዋር፣ ሙዚቃ በቤቶን ትከታተለዋለህ? በጣም ጥሩ። ዶክተር አብይ በዚህ ፕሮግራም ላይ ቢወዳደር የማሸነፍ እድሉ ምን ያህል ነው ብለህ ታስባለህ?
የማሸነፍ እድሉ ነች።
ታዲያ ማን የሚያሸንፍ ይመስልሃል?
በእርግጠኝነት የምነግርህ የፌዴራሊስት ኃይሉ አሳምሮ ያሸንፋል።
የፌዴራሊስት ኃይሉ ማለት ማነው? የፌዴራሊስት ኃይሉ?
ደቡብ፣ ሶማሌ፣ አፋር፣ ትግራይ፣ ኦሮሚያ፣ ቤኒሻንጉል፣ ይሄ full የፌዴራሊስት ኃይል ነው። ምንም የሚያጠራጥር ነገር የለም።
ይህማ ግልጽ ነው አቦ ጀዌ፣ አሸናፊው መቼም ከነዚህ ውስጥ አይወጣም። ግን ዳኝነት ውስጥ እንዴት ቢሆን ጥሩ ነው ትላለህ?
አሁን ለህዝብ ይቀርባል።
በጣም ጥሩ፣ ለህዝብ ይቀርባል፣ ህዝብ ይዳኛል። እናመሰግናለን አቦ ጀዌ። የተከበሩ ክቡር ጠቅላይ ሚኒስትራችን ዶክተር አብይ፣ ሙዚቃ በቤቶ ፕሮግራምን የማገዝ ሀሳብ አለዎት?
Extra ድጋፍ ለማድረግ ፍላጎት አለን።
በጣም ጥሩ። አንደኛ የወጣው ስንት ሺህ ቢሸለም ጥሩ ነው ይላሉ?
አንደኛ አንዱ 50 ያሸንፍ፣ አንዱ 50 ያሸንፋል።
በነገራችን ላይ ዶክተር አብይ አቶ ጀዋር እርሶ ቢወዳደሩ አያሸንፉም እያሉት ነው። ለዛ አባባል ምን ሊመልሱለት ይችላሉ?
ፋራ፣ ያልገባው ሞኝ።
ለእኛስ ሙዚቃ በቤቶ ፕሮግራም አዘጋጆች ማለት የሚፈልጉት ነገር አለ?
ነገር በማስተዋል እንዲሆን ስራችሁን ስሩ።
እናመሰግናለን ክቡር ጠቅላይ ሚኒስትራችን ዶክተር አብይ። ዛሬም እንደተለመደው እንግዲህ ስምንት ተወዳዳሪዎች አሉ። እናንተ አይታችሁ ገምግማችሁ ዳኝታችሁ መርጣችሁ የተመቻችሁን ብቻ ወደሚቀጥለው ዙር ታሳልፋላችሁ። ከዛ በፊት ግን ይህ ሙዚቃ በቤቶ በመላው ዓለም የሚኖሩ ኢትዮጵያኖች በሙሉ የሚሳተፉበት የሙዚቃ ውድድር በተሻለ ሁኔታ እንዲቀጥል፣ በተጨማሪ በዚህ ፕሮግራም ስም በሀገራችን የሚገኙ የገቢ ምንጫቸው ዝቅ ላለ የተለያዩ ማህበረሰብ ክፍሎች በጎ አድራጎት ስራ መስራት ስለፈለግን፣ ከዛም በተጨማሪ ደግሞ ይህ ስራ፣ ይህ ሙዚቃ በቤቶ ፕሮግራም አሰልቺና አድካሚ ስለሆነ editing ኡ ምናምን እኛም በጥቂቱ መጠቀም ስላለብን ይህን ሁሉ አካተን GoFundMe ከፍተናል። እንደነገርኳችሁ GoFundMe የከፈትንበት ምክንያቶች አራት ናቸው። ምክንያቶቹ ካሳመናችሁ እየገባችሁ የአቅማችሁን ዱብ ዱብ በሉ። ማሳሰቢያ፣ ከ1 ዶላር እስከ 1 ሚሊዮን ዶላር የመስጠት መብታችሁ የተጠበቀ ነው። ስለ ትብብራችሁ እናመሰግናለን። አብረን ተባብረን ብዙ ቁም ነገሮችን እንሰራለን። ሙዚቃ በቤቶ ይቀጥላል። ውድድራችንን ከመጀመራችን በፊት እንግዲህ ባለፈው በእኔ ቻናል በተደረገው ክፍል 7 ሙዚቃ በቤቶ ፕሮግራም ውድድር ከባባድ ተወዳዳሪዎች ስለነበሩ በእናንተው ዳኝነትና በእናንተው ሀሳብ መሰረት አምስት ተወዳዳሪዎችን ወደሚቀጥለው ዙር አሳልፈናል። አንደኛ አህመድ።
ዘራፍ ዘራፍ በሉ።
ሁለተኛ ራሄል ዘሪሁን።
ያወራኝ ጀመረ አጃና ግራንጃ።
ሶስተኛ ራሄል ከሐዋሳ።
አይቶ ያሳሳቀ።
አራተኛ ቤቲ ከሳር ቤት።
የማነሽ ይሉኛል የማን ልበላችሁ።
አምስተኛ ደግሞ ሊሊ ናት።
ሳቅ ጨዋታህን ለምጄ ይናፍቀኛል።
ከዚህ በፊት በነበሩት ውድድሮች እንግዲህ ያው እንደምታውቁት ሶስት ተወዳዳሪ ነበር ወደ ቀጣይ ዙር የሚያልፈው። በዚህ ውድድር ግን በክፍል 7 ጠንካራና ለምርጫ ከበደን፣ ለዳኝነት በጣም ከብዶናል፣ ቢያንስ አምስቱን አሳልፍልን ባላችሁን ጥያቄዎች መሰረት አብዛኞቻችሁን የጠየቃችሁኝ አምስቱን አሳልፈንላችኋል። የዛሬ ተወዳዳሪዎቻችን ግን ስምንት ናቸው። ከስምንቱ ሶስቱ ብቻ ናቸው ወደ ቀጣይ ዙር የሚያልፉት። የተመቻችሁን community box ላይ በመግባት ምረጡ። የምንወዳችሁና የምናከብራችሁ ተመልካቾቻችን፣ ዛሬም ለዚህ ፕሮግራም ሁለት ስፖንሰሮች አሉ። እነሱ እኛንና እናንተን ተመልካቾቻችን አክብረው ስፖንሰር ሲያደርጉልን እናንተ ደግሞ ሄዳችሁ ቻናላቸውን subscribe እንድታደርጉ በትህትና እንጠይቃለን። ሀናሪታ ትባላለች። በቻናሏ የማታሳየ አይነት የምግብ አሰራር የለም። ኧረ በስመ አብ፣ ምግብ ትጠላለህ። የሚጣፍጥ የጾም ቸኮሌት፣ ሽሮ በ2 ደቂቃ እንዴት እንደሚሰራ፣ ቀላልና የሚጣፍጥ የጾም ሳንዱች፣ የእሷን የምግብ አሰራሮች ካየ በኋላ ከእሷ ውጭ ሌላ ባለሙያ የለም ብለህ ትከራከራለህ። እቀጣለሁ እንደዛ ካላልክ። እንደሷ ምርጥ ባለሙያ መሆንና የሚጣፍጡ ምግቦችን በመስራት ትችላለች መባል ከፈለጋችሁ ሀናሪታ YouTube channel ላይ የገባችሁ የምግብ አሰራሮችን ከእሷ ተማሩ። አዲስ YouTuber ነች። Subscribe አድርጉልን። ሀና ትችላለች። ከአንቺ ውጭ ምግብ አሰራር ይናፍቃል። Subscribe አድርጉልን። እናመሰግናለን ሀና። ወደ ዛሬው የመጀመሪያ ተወዳዳሪያችን ስናልፍ ሄዋን ትባላለች። ሄዋን እንደ ቧዛ። ሄዋን፣ እንዴት ነው ውድድሩ የምታሸንፍ ይመስልሻል እንዴ?
ከእግዚአብሔር ጋር ማሸነፍ ይመስለኛል። ብዙ ጎበዝ ተወዳዳሪዎች አሉ። ከእነሱ አንዱ ብሆን ደስ ይለኛል።
እንዲቀናሽ ምኞቴ ነው። ሄዋን ቀጥይ።
ትዝታ ዘውትር ወደ እኔ የመጣ፣ ትዝታ ዘውትር ወደ እኔ የመጣ፣ እፉ የምልበት ሕይወቴ ጊዜ አጣ። እንዳላንጎራጉር ምዬ ተገዝቼ፣ እንዳላንጎራጉር ምዬ ተገዝቼ፣ ታዲያ እንዴት ያስችለኝ ትዝታ ለምጄ፣ ታዲያ እንዴት ያስችለኝ ትዝታ ለምጄ። አባይ ጉደል ብለው አለኝ በትሳስ፣ አባይ ጉደል ብለው አለኝ በትሳስ፣ የማን ሆድ ይችላል እስከዚያው ድረስ፣ የማን ሆድ ይችላል እስከዚያው ድረስ።
ሄዋን እንግዲህ የመጀመሪያ ዙሩን በትዝታ ዘፈን ነው የተወዳደረችው። ትመጥናለች፣ ትለፍ፣ በሚቀጥለው ዙር ብናያት ደስ ይለናል የምትሉ ከሆነ 067 መለያ ቁጥሯ ነው፣ ምረጧት። ወደ ሁለተኛ ተወዳዳሪያችን ስናልፍ ደግሞ ሞሲሳ ይባላል። እኔ የማውቀው ቴዎድሮስ ሞሲሳ ሲባል ነበር። የዛሬው ተወዳዳሪያችን ግን ስሙ ሞሲሳ ነው። ከውቧና የብዙ ሐይቆች ባለቤት ከሆነችው ደብረ ዘይት፣ ደብረ ዘይትን ወክሎ ነው ሞሲሳ። እስኪ እንጠይቀው፣ ሞሲሳ የምታሸንፍ ይመስላል?
ለዚህ ዙር ይመጥናል ብዬ ያሰብኩትን ስራ ይዤ ቀርቤያለሁኝ። ስለዚህ አልፋለሁ ብዬ አስባለሁ እኔ በግሌ።
በጣም ጥሩ። እስከ ስንተኛው ዙር እሄዳለሁ ብለህ ታስባለህ?
ራሴን በዙር መገደብ አልፈልግም። በዙር ገድቤ ቀድሜ እጅ መስጠት አልፈልግም። እዚህ ውድድር ላይ የመጣሁት ለማሸነፍ ነው። ለማሸነፍ እስከሆነ ድረስ እስከ መጨረሻው ድረስ እሄዳለሁ ብዬ አስባለሁ ከእግዚአብሔር ጋር። አመሰግናለሁ።
እናመሰግናለን ሞሲሳ። ለዛሬ የተዘጋጀበትን ሙዚቃ ይዘህ ግባ።
አንቺን መሳይ ቆንጆ ለእኔ ሰጠኝ፣ መውደዴን ወደድኩት ካንቺ ያረገኝን፣ ለእኔ ያረገሽን መውደዴን ወደድኩት። ሳስብ ሳሰላስል ቆየው ከወሰንኩት፣ ሐር ከመሰለው ከፀጉር ጀምሮ፣ ሐር ከመሰለው ከፀጉር ጀምሮ፣ እንከን የሌለብሽ ውብ ነሽ በተፈጥሮ። ትኩስ የፈነዳ ጽጌረዳ ከንፈር፣ ትኩስ የፈነዳ ጽጌረዳ ከንፈር፣ እስኪ አፍ ያውጣና ውበትሽን ይናገር። አሂ ኦሆ።
እንግዲህ ሞሲሳ ይመጥናል ይለፍ ካላችሁ 068 ቁጥርን በመምረጥ ወደሚቀጥለው ዙር አሸጋግሩት።
ዛሬም ከማዳም ቤት እንግዲህ ተወዳዳሪ ይዘን ቀርበናል። ስሟ ሉሲ፣ የአባቷ ስም ጫላ። ደስ አይልም ስሟ? ሉሲ ጫላ። የምትኖረው ቤሩት፣ የምትሰራው ማዳም ቤት፣ ልዩ ችሎቷ መዝፈን። ሉሲን እስኪ እንጠይቃት። ለዘፈን ያለሽ ስሜት እንዴት ነው?
ሙዚቃ አዎ፣ ስሜቱ በውስጥ ያለ፣ በጣም ስሜቱ በውስጥ ያለ፣ ለሙዚቃ ትልቅ ፍቅር ትልቅ ክብር ነው ያለኝ እና እግዚአብሔር ከፈቀደ ወደፊትም ዘፋኝ የመሆን ህልሙ አለኝ።
ተሳክቶልሽ ትልቅ ሙዚቀኛ ብትሆኚ ምኞቴ ነው። የምታሸንፊ ይመስልሻል?
ያው ባሸንፍ ደስ ይለኛል። ባላሸንፍም ደግሞ ከዚህ ውድድር ጥሩ ትምህርት፣ ጥሩ ነገር አገኛለሁ ብዬ አስባለሁ።
አመሰግናለሁ ሉሲ ጫላ። እንዲቀናሽ ምኞቴ ነው። በተዘጋጀሽበት ዘፈን ግቢለት።
ቃላቶች ያጥሩኛል ምን ብዬ ላድንቅሽ፣ እንደው በደፈናው ሞናሊዛ ነሽ፣ ሞናሊዛ ነሽ። ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላድንቅሽ፣ እንዲያው በደፈናው ሞናሊዛ ነሽ፣ ሞናሊዛ ነሽ። ያሁኒቷ እመቤት የፊቷ ተማሪ፣ እግዚአብሔርን አማኝ አካልሽን አክባሪ ሆነሽ በማግኘቴ አድናቆት ይዞኝ ላደንቅሽ ተነሳው ሰብ እስኪ ስማኝ። ቃላቶች ያጥሩኛል ምን ብዬ ላድንቅሽ፣ እንዲያውም በደፈናው ሞናሊዛ ነሽ።
እንግዲህ ሉሲ ጫላ ተመችታናለች። በሚቀጥለው ዙር እሷን ብናያት በጣም ሙዳችን ነው ካላችሁ መለያ ቁጥሯ 069 ነው። እየመረጣችኋት ወደሚቀጥለው ዙር አሸጋግሯት። ወደ አራተኛ ተወዳዳሪያችን ሳመራ ደግሞ ኢቲ ፍሪ ከዋሽንግተን ዲሲ። ኢቲ ፍሪ እንግዲህ እንዳለኝ ከሆነ ከዚህ በፊት የተለያዩ ሙዚቃዎችን ሰርቻለሁ፣ ከኔ ውጭ ማንም ሊያሸንፍ አይችልም ብሎኛል።
በዚህ ውድድር ከኔ ውጭ ማን ያሸንፋል? እንደውም አሁን እኔ አሸናፊ መስሎኝ ራሴን ይሰማኛል።
እንግዲህ ኢቲ ፍሪ እንዲቀና ምኞቴ ነው። ዲሲዎች እንኳን ደስ አላችሁ፣ በኢቲ ፍሪ ተወክላችኋል። ቀጥል በተዘጋጀበት ዘፈን።
ሰማይ ሲላወስ ዳመናም ሲለብስ ፀሐይ ስትገባን ጨረቃም ሲደርስ ሰማይ ሲላወስ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። አመል ያለብኝ እኔ ሱሰኛሽ አይቼሽ አልጠግብ ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረሰው መውደድሽ ግሎ ልቤን ተኮሰው እኔ ሴት ልግባ ወዴት ልድረሰው የፍቅርሽ እሳት ልቤ ውስጥ ገብቶ አርበተበተኝ አንጀቴን በልቶ እኔ ሱሰኛሽ ላሞጋግስሽ እንደ ዳዊትም እስኪ ልድገም።
ይሄ ልጅ ይመጥናል። በሚቀጥለው ዙር ብናየው ደስታችን ነው ሙዳችን ነው የምትሉ ከሆነ 07 መለያ ቁጥሩ ነው፣ ምረጡት። እንግዲህ ክቡራትና ክቡራን ለዛሬም ሁለተኛ ስፖንሰር አለን። ሁላችሁም ታውቁታላችሁ። በሀገራችን ከፍተኛና አንደኛ YouTuber ነው። ብዙ subscriber ያለው እሱ ይመስለኛል። ያ ሰው ማን ነው? እስኪ ገምቱ፣ ማን ነው? አቤል የወይኗ አቤል ብርሃኑ ከ600 ሺህ በላይ subscriber ያለው ዜናዎችን በፍጥነት የህዝብ ጆሮ ጋር በማድረስ ፈጣን የዜና ምንጭ ማን እንደ አቤል አለ? ማን አለ?
የለም፣ ማንም የለም። አሁን ደግሞ ሁለተኛ ቻናል ከፍቶ የተለያዩ ትምህርታዊና እናንተን ሊጠቅሙ የሚችሉ ፕሮግራሞችን ይዞላችሁ መጥቷል። አቤል የወይናዋ ልጅ የታወቀ ነው። አንደኛውን ቻናል ሁላችሁም subscribe አድርጋችኋል። ሁለተኛውንም አድርጉ፣ ለራሳችሁ ነው፣ ትጠቀማላችሁ። ታላቁ YouTuber አቤል የወይኗ ልጅ በእናንተ ፕሮግራም ስም ለበጎ አድራጎት እንዲሆንልኝ ብሎ ስፖንሰር አድርጎናል። አቤሎ ከልብ እናመሰግናለን። እየገባችሁ subscribe እሱን ያላረጋችሁ አለ ማለት ይከብዳል። ካላችሁ ግን እየሄዳችሁ subscribe አድርጉ። ሁለተኛ ቻናሉን ቁጭ አድርግላችኋለሁ comment ላይ፣ እየገባችሁ subscribe አድርጉ። አቤሎ ከልብ እናመሰግናለን። በጎነትን ቀጥልበት። ቁጥር አንድነትህን ደግሞ እንዳትለቅሽ እንዳሰማማንንም ይመቻቡ። ወደ አምስተኛ ተወዳዳሪያችን ስናልፍ ሄኖክ ይባላል። ኳስ ሜዳ ነው ሰፈሩ። ኳስ ሜዳዎች እንወዳችኋለን። ሄኖክን ደግሞ እስኪ ምን እንጠይቀው? ሙዚቃ እንዴት ጀመርክ?
ሙዚቃ የጀመርኩት በልጅነቴ ነው። ፋሲል ትንሹ ደሞዝ የሚባለው ዘፋኝ እሱ በሚዘፍንበት ሰዓት በቅናት ተነሳስቼ ነው የዛኔ ነው የጀመርኩት።
ለሙዚቃ በቤቶ ተመልካቾችስ አስተያየት አለ?
ለተመልካቾች ያለኝ አስተያየት ሁላችሁም የምለቀውን ነገር ተመልክታችሁ አሪፍ አስተያየት እንደምሰጡኝ እርግጠኛ ነኝ። እንደማሸንፍ ደግሞ እርግጠኛ ነኝ። ከዚህ የተለዩ ብዙ ስራዎች አሉኝ። እንገናኛለን።
እኔም እንድታሸንፍ ምኞቴ ነው። ሄኖክ በተዘጋጀበት ዘፈን ቀጥል።
ትዝታ አስተከዘኝ፣ ናፍቆት አሳቀቀኝ፣ ይህ አንቺን ስቀኝ እኔስ ችዬ አልቻልኩም፣ ከሰው ተራ ወጣሁ፣ ባንቺ ራሴን አጣሁ። ኧረ ነይ እቱ ነይ ሆዴ ነይ በይ ካረሳሽኝ ነይ ካረሳሽኝ በይ ካረሳሽኝ ነይ ካረሳሽኝ ንገሪኝ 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 እርሜን አጣሁት። እኔማ እንዴት ልርሳሽ እንዴት ብዬ ልርሳሽ እኔማ እንዴት ልርሳሽ እንዴት ብዬ ልርሳሽ አንጀት ያውቆሽ ሆዴ አጥብቆሽ ልቤ አድንቆሽ አይኔ ናፍቆሽ እንዴት ብዬ ልርሳሽ።
ሄኖክ አሪፍ ሙዚቀኛ ነው፣ ይመጥናል። በሚቀጥለው ዙር ብናየው ደስ ይለናል የምትሉ ከሆነ መለያ ቁጥሩ ነው 071 071 ምረጡት። ለዛሬ ስድስተኛ ተወዳዳሪያችን ሆና የቀረበችው ደግሞ ቤታ ትባላለች። በካሊፎርኒያ የሚኖሩ ኢትዮጵያውያኖችን ወክዬ ነው የምወዳደረው እያለች ነው። በተለያዩ በ social media በምታደርጋቸው እንቅስቃሴዎች ትታወቃለች። ቤታ ቀጥይ አቡ።
የፍቅሬ ደሴት ነህ በልቤ ዋሻ የገታ አልጣ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማይችል ገጻችን ሆኖ አንድ ላይ ግርማ ሞገሴ አደምቅም ያላንተ ብታይ እኔ ነኝ እንጂ እድለ ቢሷ እኔም አልጠቅም ጉያ በዝቶብኝ አንተን ቁጭ ብዬ ሁሌ የማልም ልውጣ ተራራ አሻግሬን ማዶ።
ቤታ እንግዲህ አሪፍ ተጫውተዋለች፣ ትመጥናለች። በሚቀጥለው ዙር ብታልፍ ሙዳችን ነው ደስ ይለናል የምትሉ ከሆነ መለያ ቁጥሯ 072 ቁጥር ነው፣ እየገባችሁ ምረጧት። ቀጣዩ ተወዳዳሪያችን ደግሞ ኃይለ ሚካኤል ይባላል። ከልጅነቴ ጀምሮ ሙዚቃ እየዘፈንኩ ነው ያደግኩት ብሎኛል። የምወክለው ደግሞ ሸዋሮቢትን ነው። ሸዋሮቢቶች እንኳን ደስ አላችሁ፣ በኃይለ ሚካኤል ተወክላችኋል። ኃይለ ሚካኤል ግባለት።
ሲመሽም ሲነጋም አስታውስሻለው ሲመሽም ሲነጋም አስታውስሻለው። እንዲያው ዘመድ ዘመድ፣ እንዲያው ዘመድ ዘመድ ዘመዴ ልሻለሁ። እንዲያው ዘመድ ዘመድ፣ እንዲያው ዘመድ ዘመድ ዘመዴ ልሻለሁ። ሲመሽም ሲነጋም አስታውስሻለሁ። ሲመሽም ሲነጋም አስታውስሻለሁ። እንዲያው ዘመድ ዘመድ፣ እንዲያው ዘመድ ዘመድ ዘመዴ ልሻለሁ። እንዲያው ዘመድ ዘመድ፣ እንዲያው ዘመድ ዘመድ ዘመዴ ልሻለሁ።
እንዴት ነው? ወደዳችሁት? ተመቻችሁ? ይለፍ ወይስ ይውደቅ? ወሳኞቹ የታወቀ ነው፣ እናንተ ናችሁ። ይመጥናል፣ በሚቀጥለው ዙር ብናየው ደስ ይለናል ምትሉ ከሆነ 073 ብላችሁ ምረጡት። የመጨረሻዋና ስምንተኛ ተወዳዳሪያችን ነች። ምህረት ትባላለች። ከኮተቤ፣ ኮተቤን ወክላ ነው የምትወዳደረው። ምህረት፣ እስኪ ስለ ፕሮግራማችን ምን አስተያየት አለሽ?
በጣም አሪፍ ፕሮግራም ነው። በጣም enjoy እናደርግበታለን እና አሁንም እኔም vote ስታደርጉ ድምፄን ሳይሆን ዘፈኑ የምትወዱት ከሆነ ነው ማለት ነው።
እናመሰግናለን ምህረት የኮተቤዋ። የተዘጋጀሽበትን ሙዚቃ እባክሽ አቅርቢልን።
የፍቅሬ ደሴት ነህ በልቤ ዋሻ የከተብ አልታ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማይችል ገዛችን ሆኖ አንድ ላይ ግርማ ሞገሴ ነህ አልደምቅም ያላንተ ስታይ ቁርጠኛ ከሆንክ በደህና ሰንብት ብርታት ሰንቅ የልቤ ንጉስ እንዳትረታ ፍቅርህን ታጠቅ። አሳልፈናል የማይረሱ የደስታ ጊዜ አዲስ ሆነብኝ ወዶ መለየት ክፉ ትካዜ አሳልፈናል የማይረሱ የደስታ ጊዜ አዲስ ሆነብኝ ወዶ መለየት ክፉ ትካዜ።
ምህረት ተመቸቻችሁ ወይስ ደበረቻችሁ? ከደበረቻችሁ ባላየ፣ ከተመቸቻችሁ ደግሞ community box ላይ በመሄድ 074 ብላችሁ በመለያ ቁጥሯ ምረጧት። እንግዲህ ነፍሶቼ ወደ ሁለተኛው ዙር ልንገባ አጭርና ጥቂት ጊዜ ነው የቀረን። አሁንም መወዳደር የምትፈልጉ አልረፈደም። በእኔ ኢንስታግራም ስም ሚኪ ሾው በሚለው ወይም ደግሞ በሚኪ ማይኮ የምትፈልጉትን ሙዚቃ፣ የምትወዳደሩበትን ሙዚቃና ሙሉ ስማችሁን ላኩልን። የዚህ ፕሮግራም ወዳጆች፣ ቤተሰቦች፣ አድናቂዎች ይህ ፕሮግራም እንዲቀጥል እንፈልጋለን፣ የተለያዩ በጎ አድራጎቶች እንዲሰራ እንፈልጋለን የምትሉ ካላችሁ ቅድም በነገርኳችሁ መሰረት link ኡ ከታች አለላችሁ። GoFundMe የቻላችሁትን እየገባችሁ ዱብ ዱብ በሉ። ከ1 ብር እስከ 1 ሚሊዮን ብር መስጠት ይቻላል። ስለ ትብብራችሁ እናመሰግናለን። የሚቀጥለውን ውድድር በሚኪ ማይኮ ቻናል ታገኙታላችሁ። ዞሮ ደግሞ ቀጥሎ ወደ እኔ ይመጣል። መወዳደር የምትፈልጉ አሁንም አልረፈደም። በእኔ ኢንስታግራም contact አድርጉ ወይም በሚኪ ማይኮ በማንኛውም በተመቻችሁ ላኩ። ይመቻችሁ፣ ይላችሁ፣ ይቅናችሁ። ትብብራችሁ እንዳትረሱ። ከታችሽ እየገባችሁ ይመቻችሁ። ለዛሬ ቻው ቻው።